በሌሊት አስኮብልሎ ወሰዳት። እባካችሁ እባካችሁ ስለ እግዚአብሔር።
እኔ ምለው አብርሽ ሩታን በሌሊት ይዟት ኮበለለ እየተባለ ነው። አብርሽ ሩታን ሰርቆ ጠፋ። ሩታ በሌሊት አባቷ በተኛበት በኪሱ ቁልፍ አውጥታ ጠፍታለች፣ የት እንዳለች አናቅም ብለው አሁን ላይ ያሉት ፖሊስ ጣቢያ ሄደው እያመለከቱ ነው። እና እኔ ምለው አብርሽን ተከሰሰ ማለት ነው። አብርሽን እንግዲህ በሌሊት ሩታን ይዘህ ጠፍተሃል በማለት የሩታ እናትና እህቶቿ እንግዲህ ፖሊስ ጣቢያ ሄደው ክስ ሊመሰርቱ ነው ወይም ደግሞ ሊያመለክቱ ነው የሄዱት። እኔ ምለው ግን በአንድ በኩል የሩታን ቤተሰቦች መከበር ነበረባቸው። እውነት ከሆነ የተዋዋሉትን ውል መቼም የሆነ ሰው የሆነ ስራ ሲጀምር ሀታ ድራማ ቢሆን የተዋዋሉት ውል አለ። ያንን ውል አያፈርስም። አብርሽ ደግሞ እናውቀዋለን። ምክንያቱም ሩታ ይበልጥ ጎላ ብሎ እንትኑ ቻናሉ እንዲታይ ያደረገለት የሩታ መምጣት ነው። ስለዚህ ደግሞ ቤተሰቦቿንም እያከበረ ለምንድን ነው እኔ የምለው እውነተኛ ፍቅር ብዙ እንቅፋቶች ይበዙታል። ያንን እያወቀ ደግሞ እውነተኛ እሷን የሚፈልጋት ነገር ከሆነ ድራማ ካልሆነ ማለት ነው ለምንድን ነው ሽማግሌ ልኮ እቺን ልጅ በእጁ ማያደርገው? እኔ እኮ ግራ ገባኝ። የምሬን ነው። አብርሽ እቺን ወደ ኋላ ኋላ እያልክ ማለትም ነው እቺ ልጅ ታመልጥህና ዘላለም እያነባክ ትከርማለህ። ምክንያቱም ዛሬ ላይ ያው ከቤተሰቦቿ ተደብቃ ነው እየወጣች ልክ ያለችው። የመጨረሻ አንተ ደውለህላት ተጻጽፋ ይሁን ምን ይሁን አይታወቅም። ሌሊት ላይ በአባቷ ኪስ ቁልፍ አውጥቶ መጥፋት ማለት በጣም ከባድ ነገር ነው። ስለዚህ አንተ በምትችለው ቤተሰቦችህን እንትን ብለህ ሽማግሌ ላክ። ለአንተም ክብር ነው፣ ለሩታ ቤተሰብም ክብር ነው። እውነተኛ ድራማ ካልሆነ ማለትም ነው። ድራማ ከሆነ ደግሞ የማለቂያው ሰዓት ደርሷል ብላችሁ አሳውቁን። መቼም እናት ትልቅ ሰው መቼም እናቶች ማለት ትልቆች ናቸው ከኛ። ስለዚህ ለእናቶች በጣም ክብር አለን። ለእናቶች ክብር እስካለን ድረስ የማንም እናት ስትከፋ ማየት አልፈልግም። ለእናት እንዴት እንደምሳሳ አውቃለሁ። ስለዚህ ደግሞ ለሩታም እናት ደግሞ እንደዛ በሳሳ እንትን እንደምንም ብለህ ያለውን ነገር መጨራረስ ትችላለህ። በቃ የራስህ ካረካት እኮ ማንም አይጠይቅህም። ግን አንተ እኔ እንጃ ብቻ ከባድ ነው። አብርሽ ግን ወደ ራስ ተመለስ። ሩታ ካመለጠች ጸጸት ነው በኋላ። እኔ በኋላ ስታለቅስ ማየት አልፈልግም። ስለዚህ በዚህ ነገር አስበህበት ያለውን ነገር በሽምግልና ጨርስ። ሽማግሌ ላክ። እስካሁን ድረስ አለመላክ ራሱ በጣም ከባድ ነው። አንዳንዶቻችሁ ደግሞ ሽማግሌ ተልኳል ብላለች ኤልዱ። ላ አላለችም። ሽማግሌ እየለመንኩት ነው ወንድምዬው፣ እንዲሁም ከመጀመሪያው አሁን ብሷል ነው ያለችው አለች። ግን እህትየው ደግሞ ወንድሜ ምንም ነገር አያውቅም ነው እያሉት ያሉት። ብቻ ግራ ያጋባል። ይም ሆነ ያም ሆነ ተካረካት የሩታ ማለት ያንተ ማለት ነው። አራት ነጥብ። ግን ሽማግሌ ልከ የራስህ ማድረግ ትችላለህ። የምሬን ነው። እንደዚህ ኋላ ኋላ እያልክ በኋላ የዘላለም እንትን እያነባክ ትቀራታለህ። የምር እህታዊ ምክሬ ነው ምነግርክ። ሩታ እንድትከፋ ምንም ቢሆን እኮ ሩታ ቤተሰቦቿ ሲከፉ ቤተሰቦቿ ሲያዝኑ እኮ ልትቀየር ትችላለች። የዛን ሰዓት ግን አንተ ምን ልትል ነው? ወደ ራስ ተመለስ። የምር አብርሽ፣ የምሬን ነው። አንዳንዴ እኮ ብር ብር ከእናትም ልጅ ያለያያል። ስለዚህ ለጥቅም ለምናምን ለማይረቡ እንትኖች ብሮች እያልክ በጣም የምትወዳትን ልጅ እውነተኛ በዚህም ልክ እኛ እንደምናያችሁ ከእሷ ጋር ተለያይተህ ትኖራለህ ብለን ምንም ነገር አናስብም። አስበህበት ሽማግሌ ልከክ ልጅቷን ጠቅልላት። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ ማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባባ።